የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ ተወዳዳሪ ትውልድን ለመገንባትና የትምህርት ጥራትን ወደሚፈለገው ደረጃ ለማምጣት አስተዋጽኦ የላቀ መሆኑን የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ገልጸዋል። ዩኒቨርሲቲው በመጀመሪያ ዙር የተመደቡለትን ከ35 ሺህ በላይ የማህበራዊ ሳይንስ ተማሪዎች በትናንትናው ዕለት አስፈትኗል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ የፈተናውን መጀመር አስመልክቶ እንደገለጹት የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዚህ መልክ እንዲሰጥ የተወሰደው እርምጃ ጥያቄ ሲነሳበት የነበረውን የትምህርት ጥራት ወደሚፈለገው ደረጃ ለማምጣት የሚያስችል መሆኑን አመላክተዋል።
ዘንድሮ በዩኒቨርሲቲዎች መሰጠቱ ቅድም እንደተባለው አንዱ ኩረጃን ማስቀረት ነው። ሁለተኛ ደግሞ የትምህርት ጥራቱን በትክክል ወደ track ለመመለስ አንዱ መንግስት የወሰደው ጥሩ ውሳኔ ብዬ ማስበው የዚህ ዓመት ውሳኔ ነው። ለምን ቢባል ወደ ዩኒቨርሲቲ መግባት ያለባቸው ብቻ እንዲገቡና ያ ማለት ደግሞ የትምህርት ብክነት በእጅጉ ይቀንሳል ብለን እናስባለን በሚቀጥለው ዓመት። ለምን ኩረጃ በሌለበት የተፈተኑ ልጆች ወደ ዩኒቨርሲቲ ገቡ ማለት የተሻሉ ተማሪዎች ገቡ ማለት ነው። ያ ዩኒቨርሲቲ ላይ የሚታየውን የትምህርት ብክነት ይቀንሰዋል ብለን እናምናለን።
በተያያዘም በሰላሌ ዩኒቨርሲቲ ከ8600 በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን እየወሰዱ ሲሆን በሰሜን ሸዋ ዞን በሚገኙ 16 ወረዳዎችና ሁለት ከተማ አስተዳደሮች የሚገኙ ተፈታኞች የ12ኛ ክፍል መልቀቂያ ፈተናን በሰላሌ ዩኒቨርሲቲ በመውሰድ ላይ ይገኛሉ። በትናንትናው ዕለትም በተቀመጠው መርሃ ግብር መሰረት ተማሪዎች በጠዋትና ከሰዓት በኋላ ፈተናውን በሰላምና በተረጋጋ መልኩ መውሰዳቸውን የሰላሌ ዩኒቨርሲቲ ፕሬዝዳንት ዶክተር ገናና ጎፌ ገልጸዋል።
ተማሪዎች ትልቁ ነገር በራስ መተማመን እንዲመጣ ነው። ተማሪ ራሱ ችሎ ነገም ወደ ከፍተኛ ትምህርት እንዲሄድ ነው እና ለዚህ በአእምሮ psychologically ተረጋግቶ ቀሪውን የሚሰጣቸው ፈተናዎች እንዲፈተኑ በተረጋጋ መንፈስ ከነሱ የሚጠበቀው ፈተና ክፍል ገብቶ የራሳቸውን ስራ ብቻ እንዲሰሩ ነው። ሌሎች ዩኒቨርሲቲ አስፈላጊውን ድጋፍ ያደርጋል። ተረጋግቶ ቤተሰብ እንዳለው ከቤተሰብ የሚያገኙትን ሁሉ እዚህ አሟልተን ስለምናንከባክባቸው በፈተናው ስራ ላይ ብቻ እንዲያተኩሩ ጥሪዬን አቀርባለሁ።
ኢዜአ ያነጋገራቸው ተፈታኝ ተማሪዎች ብሔራዊ ፈተናውን በየዩኒቨርሲቲዎች እንዲሰጥ መደረጉ ኩረጃን ለመከላከልና ብቁ ዜጋን ለማፍራት ወሳኝ መሆኑንም ገልጸዋል።
የፈተና አሰጣጡ በጣም ጥሩ ነው። ያው ሁሉም ተማሪ የየራሱን ነው የሚሰራው። መኮራረጅ የለም፣ አጤሬራ ይዞ መግባት የለም። የራሱን የተሰጠውን worksheet ከሱ ላይ ነው የሚሰራው። ወደኋላ የሌላውም መመልከት የለም። የራሱን በቃ እንትን ብሎ የራሱን ብቻ ነው የሚሰራው።
ምንም ችግር የለውም። እስካሁን በጣም እያንከባከቡን ነው። ተመችቶናል። በጣም ነው የምናመሰግናቸው።
የስራችንን እንድናገኝ ትልቅ አስተዋጽኦ አለው። ለፍተንም ልንወድቅ እንችላለን፣ ግን ያው ኩረጃ አለመኖሩ ጥሩ ነው ብዬ ነው የማስበው እኔ።